ላችሁ። እነኚህ ሁለት የሚነጋገሩ ሰዎች እብድ ናቸው። እንግዲህ እብዶቹ የሚያወሩትን ነገር ነው እኔ የምነግራችሁ። ርዕሱ ተረረም ፐረረም ይላል። ተረረም ፐረረም ጠያቂና መላሽ የእብዶች ጨዋታ። ተረረም ፐረረም ተረረም ፐረረም ተረረም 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 ፐረረም። ደስ አይልም? አይልም። ያስጠላል? አያስጠላም። ታዲያ ምንድን ነው? ተረረም ፐረረም ተረረም ፐረረም። ዝምታ ወርቅ ነው? አይደለም። ካለመናገር ደጃዝማችነት ይቀራል? አይቀርም። ታዲያ ምንድን ነው? ምንም። ምንም የሚባል ነገር የለም። አለ። ታዲያ ምንድን ነው? ምንም። ተረረም ፐረረም አዋቂ ነኝ ብለህ ታስባለህ? አላስብም። አላዋቂ ነኝ ብለህስ? አላውቅም። ማወቅ ይጠቅማል? አይጠቅምም። አለማወቅስ? አይጠቅምም። ታዲያ እውቀት ምንድን ነው? ምንም። ማን ነው ያለው? ማንም። ማንም ሊለው ይችላል? አይችልም። ለምን? አዋቂም ሆነ አላዋቂ የለም። ማን ነው ደግሞ ይሄንን ያለው? ማንም። ተረረም ፐረረም ገኒን ትወዳታለህ? እንክት። እሷስ? ጥልት። ለምን ይመስልሃል? ባውቀውማ ወይ አልወዳትም ወይ አትጠላኝም። ድንቅ ነው። ጥሩ ብለሃል። ተረረም ፐረረም ለመሆኑ እግዜር አለ? ላይኖርም ይችላል። እንግዲያውስ የለም። ሊኖርም ይችላል። ታዲያ ምን ይሻላል? ምንም። ካለ እግዜር መኖር እንችላለን ይመስለኛል። እንዴት? ሞት ከሌለ። ሞትማ ዘላለማዊ ነው አይደለም? እንዴት? ከሞትኩ አላምነውማ። ምኑን? ዘላለማዊነቱን። ከሞትክማ ምኑን አመንከው? እሱን አይደለም ምልህ። ተረረም ፐረረም ተረረም ፐረረም አፍቅረህ ታውቃለህ? ብዙ ጊዜ። ተፈቅረህስ ታውቃለህ? ትዝ አይለኝም። ታዲያ ለምን ታፈቅራለህ? እማፈቅረውን እስካገኝ። የምታፈቅረውን ካገኘህስ? እሞታለሁ። እንግዲያውስ ሞትን ነው የምታፈቅረው አይደለም? ታዲያ ማንን ነው? ህይወትን። ህይወትን እንዴት ታገኛታለህ ታዲያ? በመኖር። ተረረም ፐረረም ለምን ትኖራለህ? ለመኖር። ኑሮን ታውቃታለህ? አላውቃትም። እሷስ ታውቅሃለች? አታውቀኝም። ታዲያ የኑሮ ዓላማህ? ለትውውቅ ነው። ተረረም ፐረረም ህይወት ውስጥ ምን ምን አለ? የሌለ ነገር ሁሉ አለ። የሌለ ነገር ደግሞ ምንድን ነው? የሌለ ነገር ነው። ለምሳሌ ምን? ለምሳሌ ራሱ። ትቀልዳለህ መሰል፣ እሱም አለ። ተረረም ፐረረም ተረረም ፐረረም ገኒ አሁን ምን እየሰራች ይመስልሃል? ፀጉር ቤት ሳትሆን አትቀርም። ለምን አልክ? ፀጉሯ ደስ ይለኛል። ሌላስ? አይኗ፣ ሌላስ? መላከላቷ፣ ጸባይና ጥፍጥናዋስ የት ያውቂያቸው? እነዚሁንም በሩቅ አይቻቸው ነው። እምትገርም ነህ ይባልልኛል። ተረረም ፐረረም ተረረም ፐረረም ስለ ሰው ምን ታውቃለህ?
አሻንጉሊት መሆኑን አውቃለሁ። የማን አሻንጉሊት? ያንድ ያልታወቀ ኃይል። ያልታወቀ ስትል ምን ማለትህ ነው? ባቀውማ ነግርህ ነበር። ታዲያ ለምን አልክ? ስለማላቅ። የማታውቀውን ታዲያ ለምን ትናገራለህ? ተናገር ተናገር ካለኝስ? ተረረም ፐረረም ፐረረም ተረረም። ሀብታም ነህ ድሃ? መንገድ ላይ ነኝ። ወደ የትኛው እየሄድክ ነው? አላውቅም፣ ግን እየሄድኩ ነው። ትደርስ ሲሆን አቋራጭ ከተገኘ። ተረረም ፐረረም ተረረም ፐረረም። ከሁሉ ነገር ምን ትጠላለህ? ፍርሃትን። ምን ትፈራለህ? ባዶነትን። ምን ትወዳለህ? መወደድን። ተረረም ፐረረም። የምትናገረው ነገር ሁሉ ይቃረናል። አዎ፣ ለምን ይመስልሃል? ካፈጣጠሬ ነው። በምንና በምን፣ በመኖርና ባለመኖር፣ በውሸትና በእውነት፣ በማወቅና ባለማወቅ፣ በመውደድና በመጥላት፣ በዛና በዚህ፣ በመምሰልና በማስመሰል፣ በብዙና በብዙ፣ በሌልና በሌላ ይለያያል። ጥሩ ብለሃል። ጥሩ እያለው ተረረም ተረረም። ገኒ ምንህ ነች? ገነቴ ነች። እንደ ምድረኛው ወይስ እንደ ላይኛው? እንደ ሁለቱም። እንዴትና እንዴት? እንደ ምድሩ አያት አለው፣ እንደ ላይኛው አልማት አለው። ትገርማለህ። ግርም ልበልልህ። ተረረም ተረረም። አሁን በአእምሮህ ውስጥ አሁን እየተመላለሰ ያለው ነገር ምንድን ነው? አሁን፣ አዎ፣ አሁን አዋጅ እንዲህ የሚል እኮ እንዴት የሚል? ከዚህ በፊት አዳምና ሔዋን የፈጣሪን ስልጣን በመጋፋታቸውና በለስ በመቅጠፋቸው ምክንያት የዕብራይስጥኛ ቋንቋ በቁጥር እግዚአብሔር ዳሽ የተጻፈው የእገዳ አዋጅ የተነሳ መሆኑ ታውቆ ማንኛውም ግለሰብ ያለምንም ሀፍረት እርቃኑን እንጥልጥሉን እያንጀለጀለና ሽቅብ ቀዷን እየላጨች በአደባባይ መሄድ የሚችል የምትችል መሆኑን እንዲያቅ የሚል። በስመ አብ! ይሄ እንዴት በአእምሮህ መጣ? ዝም ብሎ መጣ፣ እኔ አላመጣሁት። አዋጁ እውን ቢሆንስ? ራስህ እየዋ፣ ውጤቱን በሀሳብህ እየው። አሁን ሁሉም ሰው እርቃኑን ቢሄድ ስር ነቀል ለውጥ ያለ አይመስልህም? በእርግጥ ብርድ ቁርጥማት ምናምን ልትለኝ ይሆናል፣ እሱ ይለመዳል። ግን በሀሳብህ ይታይህ። አሁን ውበት እያለን የምናላዝነው ሁሉ ያኔ መልኩ ይለወጣል። በልብስ ሽፋን ታጅሎ የሚሄድ ግድንግድ ጠባሳ፣ ጀላንፎ እግር፣ ዝርፍጥ ሆድና ጨጎጎታም ቆዳ ሁሉ ይጋለጣል። ሰላም ሰላም ይወጣል። ያኔ ኩራት ይጠፋል፣ ውበት ብርቅ ይሆናል። ግሩም ሀሳብ ነው። አዎ፣ በተግባር ሊውል የማይችል ሀሳብ ሁሉ ግሩም ነው። በተግባር የማይውል ከሆነ ለምን ታስባለህ? እሱ በራሱ ጊዜ ሲመጣስ? ተረረም ፐረረም። ገንዘብ ትወዳለህ? እሱ አይወደኝም እንጂ ምን ያደርግልሃል? እርመሰመስበታለሁ። ከየዴት ወዴት፣ ካለሁበት ወደ ሌለሁበት። እንዴት እንዴት? ያልሆንኩትን በመሆን። ያልሆንከውን እንዴት ትሆናለህ? የሆንኩትን ባለመሆን። አይገባኝም። አመሰግናለሁ። ደደብ ስሜ ነው። እኔ ምልህ አንተ የምትለኝ አወቅኩ አወቅኩ ለምን ትላለህ? ስላወቅኩ ነዋ። አለማወቅህን ግን ታውቃለህ? ሰቁራጥስ ስላወቀው ምን ያደርግልኛል? ምኑን? አለማወቅን። ታዲያ የምትፈልገው ምኑን ነው? እውቀትን። ግራ ታጋባለህ።
እኔ ልጋባልህ። ጸሐፊ ደረጀ ደስታ፣ 1983 ዓመተ ምህረት።